ለመሆኑ የሰብአዊ መብት ጉዳይ ምን ያህል ያሳስበናል? ጤና ይስጥልኝ ውድ የዶቼ ቬለ ዝምታ ሰባሪ አዳጊ ሴቶች ፕሮግራም ተከታታዮቻችን፣ በዛሬው ፕሮግራማችን ስለ ሰብአዊ መብት የምትቆረቆር፣ ይህንንም ዓላማዋን ለመደገፍ በትምህርት ቤቷ የሰብአዊ መብት ክበብ ያቋቋመች ዮስቲና ሰለሞን ጋር ልንጫወት ወደናል። አብራችሁን ቆዩ። የሰብአዊ መብቶች ሰዎች ሰው በመሆናቸው ብቻ የሚያገኟቸው፣ ማንም ሊሰጣቸውም ሊነፍጋቸውም የማይገቡ መብቶች ናቸው። በምድር ላይ ያለው እውነታ ግን በተቃራኒው ነው። ሰብአዊ መብቶች በሰፊው ጥሰት ይፈጸምባቸዋል። ይህን ጊዜ የመብት ተቆርቋሪዎች፣ ተሟጋቾችና ጠበቆች ይከሰታሉ። ተማሪዋ ታዳጊ ዮስቲና ሰለሞን ስለ ሰብአዊ መብት በመቆርቆር የመታገል ፍላጎት ከወዲሁ ከውስጧ አድሯል። ተግባራዊ እንቅስቃሴዎችንም ጀምራለች።
የሰባት የስድስተኛ ክፍል ተማሪ እያለሁ ነበረ። በጣም ብዙ ሰዎች ሰብአዊ መብታቸው ተገፎ እየተጨቆኑ ያለ ጥፋታቸው እየታሰሩ ብዙ ስቃዮች ሲደርስባቸው ያለው እና ያንን ስቃይ ይዘው አይወጡም ወደ ውጭ፣ በቃ ተቀምጠዋል ቤታቸው ውስጥ እና ለእነሱ ድምጽ መሆን ፍላጎት ነበረኝ ከህጻነት ጀምሮ።
የዲሞክራሲ እድገት ማዕከል የተባለው ሲቪክ ድርጅት አዲስ የሰብአዊ መብቶች ተሟጋች ትውልድ በሚል አዲስ አበባ ውስጥ በሚገኙ የተመረጡ የሁለተኛ ደረጃ ትምህርት ቤቶች ለሚማሩ 190 ተማሪዎች በሰብአዊ መብት ዙሪያ ከሳምንት በፊት ስልጠና ሲሰጥ በመድረኩ ጎልተው ከታዩት ታዳጊዎች መካከል አንዷ ዮስቲና ሰለሞን ነች። በመድረኩ ንግግርም አድርጋ ነበር። በጥያቄና መልስ ውድድርም ስለ ሰብአዊ መብቶች መከበር ተከራክራለች።
ከሁለት ድርጅቶች ጋር ነው የሰራሁት። የመጀመሪያው ካርድ የመብቶችና ዴሞክራሲ እድገት ማዕከል ከሚባለው ድርጅት ጋር ነው የሰራሁት። ከሱ ድርጅት ጋር ስሰራ የተለያዩ ስልጠናዎች ለሰብአዊ መብት በተለይ ደግሞ ሀሳቤንና ፍላጎቴን እንዳዳብር ያደረገኝ እሱ ነው። ስልጠናዎችን ወሰድኩ። ከዛ በኋላ ሴታዊት የሚባል ድርጅት ነበረ። ከሱ ድርጅት ጋር ደግሞ ለክለቡ ስልጠና እንዲሰጡልኝ እና ደግሞ አሁን እየሰራ ነው ስራ የሚገኘው ምንድን ነው፣ በወቅታዊ ጉዳይ ላይ የማትሪክ ጥያቄዎችን በተመለከተ፣ ለምሳሌ ማትሪክ ለሴቶች ድሮ እንደምናውቀው ዝቅ ይል ነበረ ቁጥሩ። በአሁኑ አዲሱ curriculum ግን ውጤቱ እኩል ነው ከወንዶች ጋር። So እሱን ውጤት የሴቶች ሰብአዊ መብታቸው ስለሆነ affirmative action እሱ እንዲቀንስ ከእነሱ ጋር ከክበቡ ጋር አንድ ላይ ሆነን እየሰራ ነው።
ይህንን ክለብ እንድቀላቀል ያነሳሳኝ የመጀመሪያው ያው ሰብአዊ መብት ሰው ልጅ በመወለዱ የሚያገኘው መብት ቢሆንም በየቦታው ይጣሳል። ሲቀጥል ደግሞ ሴቶች especially በገጠር አካባቢ ያሉ ሴቶች sexual harassment ይደርስባቸዋል ሁሌም ማለት ይቻላል እና ደግሞ እየተሰራበትም አይደለም ይሄ ነገር። ስለዚህ ይህንን ነገር እኛ የወደፊት የሀገር ተረካቢዎች እንደመሆናችን የእኛ ኃላፊነት በመሆኑ ግንዛቤ ለማግኘትና የአቅሜን አስተዋጽኦ ለማድረግ ነው።
እንደዚህ አይነት ክበቦች አልተለመዱም። ስለዚህ አሁን ያለንበት ክበብ ይበልጥ በሀገራችን ትልቅ ትምህርት ይሆናል ብዬ አስባለሁ። እንዲሁም ደግሞ ይበልጥ ተስፋፍቶም ደግሞ አሁን ከኛ በታች ያሉ ታላላቆቻችን፣ ታናናሾቻችን ከዚህ ክበብ ይበልጥ ትምህርት ያገኛሉ ብዬ አስባለሁ። እኔ ደግሞ በግሌ እዚህ ክበብ ላይ በደንብ actively ተሳትፌ ይበልጥ አሁን ያሉትን ሴቶች ይበልጥ ማስተማር እፈልጋለሁ።
ክበቡ ከ30 የሚበልጡ አባላቶች አሉት። And ተማሪዎቹ በጣም ደስ ይላል። ለስራ አሁን ከተለያዩ ድርጅቶች ጋር፣ አሁን ካልኩሽ ድርጅቶች ጋርና የተለያዩ ወቅታዊ ጉዳዮች እንኳን ሲኖሩ በምንጠራቸው ሰዓት፣ ስብሰባ በሚኖረን ሰዓት ይመጣሉ። የሰልፍ ስነ ስርዓት ላይ ደግሞ ቀን አለን። የሰልፍ ስነ ስርዓት ላይ የሚቀርብ ነገር ካለ ክበቡ እየተሳተፈ ያቀርባል። ተማሪዎቹ ደስ የሚል አቀባበል ነው ያላቸው።
ያው ይህን ክበብ በመቀላቀሌ ብዙ ጥቅሞችን አግኝቻለሁ። የመጀመሪያው ስለ ሰብአዊ መብት የተወሰነ ግንዛቤ ቢኖረኝም የተሻለ እንዳውቅ እንድረዳ አድርገውኛል። በሌላ perception ም ነገሮችን እንድረዳ፣ እኛ ብቻ ሳይሆን ብዙ ተጠቂዎች እንዳሉ፣ የተሻለ እነዚህ ነገሮች ላይ መስራትና ለሀገራችን የተሻለ መስራት እንዳለብን፣ ጠንካራ ተማሪዎች መሆን እንዳለብን ተረድቻለሁ።
አንድ ተማሪ ሲቀየር ራሱን ብቻ አይደለም፣ በዙሪያ ያለውን ነው የሚቀይረው እና ተማሪዎች ላይ በደንብ ሰርቼ ሳድግ ደግሞ የሰብአዊ መብት ተሟጋች ሆኜ ሀገሬን በሰብአዊ መብትና ተያያዥ ሀሳቦች ላይ የተሻለ እድገት ላይ እንድትሆን ለማድረግ እጥራለሁ።
ከተማሪዎቹ ግን ደግሞ ከሰብአዊ መብት ተቆርቋሪዎቹ ታዳጊዎች ጋር የነበረን ቆይታ በዚህ ተጠናቋል። ፕሮግራማችንን እንደወደዳችሁ ተስፋ እያደረግን በቀጣይ ፕሮግራም ከሌሎች እንግዶች ጋር እስከምንገናኝ ሰላም። ለዶቼ ቬለ ዝምታ ሰባሪ አዳጊ ሴቶች ዘገባ ሱመያ ሳሙኤል፣ አዲስ አበባ።